ስንት ዓመት ልጅ ሆነሽ መጣሽ?
ወደ ቃሊቲ አካባቢ 10 ብር አስቀጥረኝ።
በስንት ዓመተ ምህረት?
አልተወለዱም ገና ሆድ ውስጥ እያሉ ነው።
ምን ነበር የምትሰሪው አንቺ እሱ እያለ?
እሱ ከሞተ በኋላ ቅሉ ነገር ድንግርግር አለኝ በቃ።
ሁለት ጊዜ መንታ ወልደሻል?
አለ እኮ በጣም አዎ፣ በቃ ምክንያቱም ስራም አልሰራም በቃ ራበኝ፣ ይርበኛል፣ ይጥለኛል በየቦታው።
ምን አለ እዛ?
እሱም የዘመን በሽታ ያመው ነበረ።
እያወቀ ነው ያገባሽ?
ሰው ውሃ ይደፋብኛል። ሰው ኩሽና ገብቼ ስተኛ አውቀው እንድወጣ በቃ ቀን ቀን ስለምውላለሁኝ።
ለምን? ሁለቱን ይዘሽ?
አዎ፣ ማታ ማታ ገብቼ አንዱ ጋር ተጠግቼ አድራለሁ።
አትሙት ያለ ነፍስ እኮ
አንቺ ሞት እምቢ ይሉኛል። አሁን በቃ ሲያዩኝ ማንም ሰው ትርፍ አልቻለ ሰው የለም። በቃ ሰውነቴ ላይ እንዳያለቀ መጣ ቀጭርሶ እንዳለ እና መሄድ ሁሉ አቃተኝ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ከርማችኋል? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው ፕሮግራማችን ላይ ነው የምንገኘው። እንደተለመደው ዛሬም አዲስ እንግዳ ይዤ መጥቻለሁ። የዛሬ እንግዳዬ እንግዲህ የመንታ ልጆች እናት ነች። በሕይወቷ ውስጥ በጣም ብዙ ውጣ ውረዶችን አሳልፋለች። እነኝህ መንታ ልጆች ለማሳደግ የወጣችበት የወረደችበት ብዙ ውጣ ውረድ አለ። የጤናም ችግር ላይ እንደዚሁ ልጆቿ ሁለቱም የተለያየ የጤና ሁኔታ ላይ እንዲሆኑ የተገደደችበት አጋጣሚ አለ። የመጣችበትን ታሪኳን በደንብ ታጫውተናለች። እናንተም ከኛ ጋር እንድትቆዩ ነው መግለጽ የምፈልገው። እናንተም የጨነቃችሁ ግራ የገባችሁ መልስ ያጣችሁለት ጉዳይ ካላችሁ በ0905832283 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የአምስት የአምስት ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ አድርገን እንጋብዛችኋለን ማለት ነው። የዛሬ እንግዳዬ ታሪክ ምን ይመስላል? እስቲ ምንድነው የምታጫውተን? ለእኛስ እንግዲህ ጥሩ ትምህርት እናገኝበታለን ብዬ አስባለሁ። በተለይ ከኑሮ ሁኔታ ጋር፣ ከጤና ሁኔታ ጋር፣ ከትዳር ጋር፣ ከልጆች ጋር በርካታ ነገሮች አሉና እስቲ አብረን ታሪኳን እንሰማታለን ማለት ነው። አብራችሁን ቆዩ። እንዴት ነሽ ሉባባ?
ደህና ነኝ።
ሰላም ነሽ ወይ?
ደህና ነኝ።
እስቲ ሙሉ ስምሽን ንገሪኝ።
እኔ ስሜ ሉባባ መሀመድ ይባላል።
ከየት ነው የመጣሽው?
ከአዲስ አበባ ከ36 ቀበሌ።
ከ36 ልደታ ክፍለ ከተማ። እንዴት ነሽ?
ደህና ነኝ።
እስቲ ህይወትሽ ከየት ነው የሚጀምረው? ከልጅነት ጀምሮ ነው? የት ተወልደሽ አደግሽ?
እኔ ክፍለ ሀገር ልጅ ነኝ። ወደ ቦረና የሚባል ሀገር ነው ተወልጄ ያደግኩት እና በጣም እኔ ትንሽ እያለሁ ነው ክፍለ አዲስ አበባ የመጣሁት።
ስንት ዓመት ሆነሽ?
አዲስ አበባ ከመጣሁ ቢያንስ አንድ 38 ዓመት አልሞላኝም፣ ሞልቶኛል።
የስንት ዓመት ልጅ ሆነሽ መጣሽ?
17 ዓመት አካባቢ ነው የመጣሁት።
Okay።
እንደዚህ አካባቢ ነው የመጣሁት።
ስትመጪ እንዴት መጣሽ? እንዴት አደግሽ? እዚህ ክፍለ ሀገር የነበርሽ?
ያው አንድ የአባቴ አክስት ነበረች እዚህ ጎጃም በረንዳ አካባቢ፣ እሷ ጋር መጣሁ። ያው ሰው ቤት ምናምን እሰራለሁ በሚል ያው መጣሁ፣ እሷ ጋር አረፍኩ። ወደ ቃሊቲ አካባቢ 10 ብር አስቀጠረችኝ ደግሞ ማለት ነው።
በስንት ዓመተ ምህረት?
ኧረ ቆይቷል በጣም። እኔ እንደመጣሁ አካባቢ ነው። በቃ 10 ብር ገባሁ ወደ ቃሊቲ አካባቢ ትግሬዎች።
የወር ደመወዝሽ 10 ብር?
አዎ፣ ማስታውሰው ትግሬዎች ናቸው። እዛ ገባሁ እነሱ ጋር። በቃ እነሱ ያው እንደ ቤተሰብ እንደ ልጅ አድርገው አሳደጉኝ ማለት ይቻላል። ከዛ በቃ እነሱ ጋር ስኖር ስኖር እነሱም ያው ቤት ሰርተው ሄዱ። እኔም ወደ አክስቴ ጋር ተመለስኩ። ያው አዲስ አበባ ስኖር ስኖር ስራውንም እየለመድኩት በራሴ ሰዓት።
በሰው ቤት፣ ሰው ቤት ስራ እየቀያየሽ ብዙ ቤት ሄድሽ?
ብዙ ቤት አልሰራሁም። ሰው ቤት ከዛ ከወጣሁ በኋላ አረቦች ቤት ገባሁኝ። ወደ ተክለ ሃይማኖት እዛ እነሱ ቤት ሰራሁ። እነሱ ቤት ብዙ ሰርቻለሁ። እዛ በቃ እነሱ ጋር ስሰራ ስሰራ ያው ስቆይ እየቆየሁ ስሄድ ያው ሞትና ትዳር ስለማይቀር ያው ባላገኘው።
የት አገኘሽ ባልሽን?
እዛው አብነት አካባቢ ነው።
Okay። ምን ይሰራል?
መኪና ታክሲ ላይ ምናምን ነበር የሚሰራው መኪና ላይ። እና ክፍለ ሀገርም ይሄዳል መኪና ካገኘ፣ የክፍለ ሀገር መኪና ካገኘ ይሄዳል። አሁን እዛ ስንኖር ስንኖር ተጋባን። የመጀመሪያ ልጆችን ያው በሰላም አብረን እያለ ወለድኳቸው። የመጀመሪያዎቹ መንቶች ናቸው። የኔ ወንዶች።
መንታዎች ናቸው?
አዎ፣ ወንዶች ናቸው። ሴቶቹም መንቶች ናቸው። አሁን የመጨረሻዎቹ።
ሁለት ጊዜ መንታ ወልደሻል? ሁለቴም ወለድሽ፣ ሁለቴም መንታ።
አዎ።
እስቲ ንገሪኝ በደንብ አጫውቺኝ።
እና በዛን ሰዓት ያው ወንዶቹን በወለድኩ ሰዓት ጤነኛ ነበርኩኝ፣ ደህና ነበርኩኝ። ያው እነሱን የ3 ወር ነፍሰ ጡር አካባቢ እያለሁኝ፣ 3 ወር አልፎኝ 4 ወር ላይ እያለሁኝ አዎ፣ ሴቶቹን ያው ባለቤቴ በህይወት አጣሁት።
መንትዮቹን? ሞተ።
እዛ በቃ መኖር አቃተኝ፣ በቃ አልቻልኩም። ያው እኔም ብዙም አዲስ አበባን ጠለቅ ብዬ አላውቀውም። በቃ ያው ከበደኝ፣ በቃ ሁሉ ነገር ግራ ገባኝ።
እሱ ነበር ሁሉ ነገር የሚያመጣው?
አዎ ይሰራል፣ እኔም እሰራ ነበር። ብቻ እሱ ከሞተ በኋላ ሁሉ ነገር ድንግርግር አለኝ በቃ።
ምን ነበር የምትሰሪው አንቺ እሱ እያለ?
እኔ እሱ እያለ መስተንግዶ ስራ ነበረ።
Okay፣ ካፌ ምናምን?
እሰራለሁ እና ሆቴል ምግብ ቤት እሰራለሁ። እየሰራሁኝ በቃ እሱ አጋጣሚ እንደዚህ አይነት ክስተት ሲከሰት ያው ትንሽ ልቡንም ያመዋል።
ምን ሆኖ ሞተ?
ብቻ አጠቃላይ ውስጡ ጥሩ አልነበረም። እኔንም ብዙ ነገር ደብቆ ነበርና እንትን ያለው። እኔም በዛን ሰዓት ያው የክፍለ ሀገር ነኝ፣ ብዙም እንደዚህ ነገር ውጣ ውረድ አላውቅም። ያው እሱም የዘመን በሽታ ያመው ነበረ።
እያወቀ ነው ያገባሽ?
እኔ አላውቅም። ቢያንስ የክፍለ ሀገር ልጅ ነኝ፣ ማውቀው ጉዳይ የለም፣ ምንም አላውቅም።
እሺ።
ከዛ ላካ እኔ ምንም አውቀው ነገር የለም፣ አላውቅም።
አልተመረመራችሁም እናንተ መጀመሪያ
እኔ በዛን ሰዓት እኔ ምንም አውቀው ነገር የለም።
ስንት ዓመተ ምህረት ነው?
ስንት ቆይቷል? ዓመተ ምህረቱን አላወቅኩትም እንጂ ቆይቷል።
ያ በልጆች እድሜ ታውቂዋለሽ።
አዎ፣ ወንዶቹ አሁን ወደ 20 ዓመት ሆኗቸዋል። 14ኛ ጨርሰዋል ወንዶቹ።
ሁለቱም። ያኔ ደህና ነበርሽ?
አዎ፣ በጣም ደህና ነበርኩ። እነሱም ሰው ወልዱልን እኔ ምንም አውቀው ጉዳይ የለም።
ጤነኛ ነሽ?
አዎ።
እሱም ጤነኛ ነበር ማለት ነው።
እኔ ምን አውቃለሁ? አላውቅም። እኔ ምንም አውቀው ነገር የለም።
ከዛ በኋላ ቆይ፣ ስትጋቡ መጀመሪያ ፍቅር ስትጀምሩ ሳትመረመሩ ነው የተጋባችሁ?
ምንም አልተመረመረም።
እንመርመር አላልሽውም?
እኔ አላልኩትም። አላውቅም እኮ አልኩሽ። እኔ በጣም የክፍለ ሀገር እኔ የማውቀው ጉዳይ ምንም ነገር የለም።
እሺ።
ከዛ ተጋባን። እየኖሩ እየኖሩ ሁለቱን ተወለዱ። እነዚህም ድጋሚ ሲረገዙ በቃ አሁን እሱም እንትን ሲል እኔ በቃ ከዛ እሱ ከሞተ በኋላ እያመመኝ በቃ ያመኛል።
ቆይ ቆይ፣ እሱ ወደ እሱ ልምጣ። እሱ ታሞ ተኝቶ አልጋ ይዟል?
አልተኛም እሱ።
ምን normal ነው? ደህና ነው?
አዎ።
ምንም የህመም ምልክት አላየሽበትም?
የለበትም።
HIV እንዳለበት?
አዎ፣ ያመዋል።
ያው እንደ ማንኛውም ሰው።
አዎ፣ ያመዋል፣ ምናምን ያመዋል። ያው ግን ልቤን ነው የሚለኝ።
ልቤን ነው የሚልሽ?
ያመዋል።
እንዳታቂበት ነው?
አዎ፣ ሊሆን ነው። እንደዛ ነው ያልኩት። አሁን እየገባኝ ሲሄድ እንደዛ ነው ያልኩት።
ይወስድ ነበር መድኃኒት?
የት ያሳየኛል? አያሳየኝም። እኔ ምንም አውቀው ጉዳይ የለም።
ቆይ ቆይ፣ አትነጋገሩም?
ምንም አውቀው ጉዳይ የለም።
እንደ ባልና ሚስት?
እንነጋገራለን፣ ግን እኔ እንደዚህ ጠለቅ ያለ ነገር እንደዚህ ይኖርብሃል አለብህ አለብሽ፣ እንሰራለን፣ እንወጣለን፣ እንገባለን፣ በቃ ቤት እንገባለን። ሌላ ነገር የለም።
እሺ። ብዙ ሴቶች እንደዚህ ነው ነገሩ። ብዙ ወንዶችም እንደዚህ የሚደብቁ ሰዎች አሉ።
አዎ።
መደበቁ እኮ ተገቢ አይደለም በነገራችን።
አዎ፣ አሁን እኔ በጓደኛዬም እንደዚህ አድርጓት ብዙ ጊዜ አልጋ ስር እየደበቀ ሲሞት ነው የተገኘው። አሁን ምን እንደ በቃ እንደ ነው ማለት ነው።
የጓደኛሽ ባል?
አዎ፣ በቃ ሲሞት ነው አልጋ ስር ጉዱ የመድኃኒቱ አይነት ጉድ የተገኘው።
በስመ አብ ወወልድ።
አሁን እሱ እንደዛ ነው ያደረገኝ። እኔ ለራሴ ሳስበው መድኃኒቱን ውጭ እያስቀመጠ እንደዛ ነው ያደረገኝ። አሁን ብዙ ሰው ሲነግረኝ እዛም ጤና ጣቢያ ማስቀመጥ ይችላል፣ ሚስት የለኝም ብሎ ቤተሰቦች የምፈራለሁ ምናምን ብሎ እዚያ ያስቀምጣል ምናምን ነው የሚሉኝ። አሁን አዎ ይቻላል፣ ማስቀመጥ ትችያለሽ፣ እየሄድሽ ማውጣት ትችያለሽ።
ይቻላል እንዴ እንደዛ? በየቀኑ እየሄድሽ?
አዎ።
እሺ።
እሱ እንደዛ ነው ያደረገኝ ይመስለኛል። አሁን እሱ እንደዚህ አይነት ነገር ክስተት ሲከሰት እሱ ላይ እኔ በቃ እያመመኝ እየታመምኩ እያመመኝ ሰውነት እያለቀ ላይ ላይ እያመመኝ በቃ ይጥለኝ ሁላ ጀመረ። ይጥለኛል።
ሁለቱን ወልደሻል?
አልተወለዱም፣ ገና ሆድ ውስጥ እያሉ ነው።
3 ወር ሆኖሽ ነው እሱ የሞተው?
አዎ። እና ይጥለኛል።
እሺ።
እና በቃ ስራ መስራት አቆምኩ፣ አልቻልኩም። በቃ ከጥቅም ውጭ ሆንኩ። ከጥቅም ውጭ ሆንኩ። በቃ በጣም አለኩ በጣም አዎ።
አለቅሽ?
በቃ ምክንያቱም ስራም አልሰራም። በቃ ራበኝ፣ ይርበኛል፣ ይጥለኛል በየቦታው በቃ።
ለምንድን ነው ስራ መስራት ያልቻልሽው?
እያመኛል፣ እያመመኝ በቃ በጣም እያመመኝ አስቸገረኝ።
እሺ።
ሰውነቴ ላይ ላይ ያለቀ በቃ ሙልጭ ብሎ ሰውነቴ ላይ ላይ ያለቀ በቃ እና ታመምኩ። ከዛ ሆዴም እየገፋ መጣ። እኔም በቃ ይርበኛል። አንድ ቀን የሆነች እንደው አላቃትም፣ እንዲሁ መንገድ ላይ እንዲሁ ቤት ለቤት ትዞር ነበር እንደዚሁ። አሁን አስተማሪ ናት።
ምን አስተማሪ ነች?
እና ነይ እስኪ እንሂድ፣ ነይ እንሂድ ብላ ይዛኝ ሄደችና እንትን ወደ ቄራ መጥተሽ ወደዚህ ጋር የሆነ ሆስፒታል አለ።
ጤና ጣቢያ ነው።
በታች ወደ በእንትን በሜክሲኮ ጋር ወደ ታች ጋር ትወርጅና ታች አዎ፣ እዛ ይዛኝ መጣችና አሳየችኝ።
ለአንድ ማርክ። ምርመራ?
አዎ።
ሙሉ ምርመራ?
ሙሉ ምርመራ አስደረገችኝ። በቃ ሕክምናም እሱንም አድርጋ አስመረመረች። ስታስመረምረኝ ከዛ ዶክተሮቹ ነገሯት።
HIV ያለባት።
አዎ፣ ለእሷ ማለት ነው። ከዛ ሲነግሯት አይ አሁን እኔ ብነግርሽ የሆነ ነገር ብነግርሽ ትደነግጫለሽ? ኧረ እኔ አልደነግጥም። እኔ ምንም የምደነግጠው ነገር የለኝም። ምክንያቱም ሁሉን ነገር አላህ አምጥቶብኛል፣ እችለዋለሁ እኮ የመጣውን ነገር ስላት እውነትም እኔ በቃ ምንም ነገር እንትን አለኝ ስነግረኝ በቃ ምንም ማለት አይደለም አልኳት። በቃ።
ተቀበልሽ ወዲያው?
አዎ፣ ምንም ማለት አይደለም አልኳት። በቃ።
ወንድ ከሱ ውጭ ምንም አታውቂም አንቺ?
አዎ፣ አዲስ አበባ እኔ እሱ ነው እንትን ያልኩት በቃ። ከዛ እሷም ጋንድም ብዙ ሰው ታውቃለች። እዛም ስታማክር ስታማክር በቃ ቀጥታ እኔ መድኃኒት አስጀመረች ጤና ጣቢያ።
ተጀመርሽ ወዲያው?
በለጥሻቸው አስጀመረችኝ ነው።
እርጉዝ ሆኖ ይወሰዳል መድኃኒቱ?
አዎ፣ የእናትና የልጅ የሚባል የሚወሰድ ያለ። አሁን ሳላቀው መጀመሪያ ስለተጎዳሁኝ አንዷ ልጅ አሁን እንደ እኔም ትወስዳለች።
እውነትሽን ነው።
እና ያው እሷም አሁን ያማታል በጣም።
ለመከላከል አልቻላችሁም?
አልቻልኩም። ያው ጥንቃቄ መጀመሪያ ስላላረኩላት ከመጀመሪያው እንትን ሲባል ጥንቃቄ ማድረግ ነበረብኝ። እኔ 3 ወር ምናምን ጨርሼ አራተኛ ወሬ ላይ ነው ሄጄ ምርመራ ምናምን ሁሉ ያደረኩት።
ያወቅሽው? Okay።
ቢያንስ 4 ወር ሳያልፈኝ ይቀራል፣ ያልፈኛል። 4 ወር ከምናምን ይሆነኛል። ሄጄ check ምናምን ሳረግ ከዛ ከእናት ወደ ልጅ የሚለውን እየሰጡኝ እየወሰድኩኝ ያው መጀመሪያ ሆድ ውስጥ ስንቷን እንትን ሳለች ስለተጎዳች ተጠቅታለች እዛው ሆድ ውስጥ። እና እኔ ሐኪሞቹንም ቶሎ ቶሎ ሳማከራቸው ያው ይችኛዋ ተጭናት ነበር፣ አንዷ ተጭናታለች ሆድ ውስጥ እና ብዙ ምግብ ስለማታገኝ በዛ ምክንያት ነው የተላለፈባት አሉኝ ሐኪሞቹ። ብዙ ጊዜ እንደዚህ አይነት ክስተት ይከሰታል። ከዛ በቃ እኔ ነገሩን ተቀብዬ መጣሁኝ። ያው በቃ ብዙ በጣም ብዙ ውጣ ውረድ ደረሰብኝ። እንዲሁ ስል እንዲሁ ስል እንዲሁ ስል ደግሞ ሂሩትን አገኘኋት። እኛ ሰፈር ትሰራ ነበር ቀበሌ ውስጥ።
እዛ በቃ አገኘችኝ። በቃ እሷ ናት ማለት ይቻላል እኔን እስከ መጨረሻው ድረስ እየተከታተለች፣ ከዛም እየጠየቀች ከዚህም እየጠየቀች፣ አልትራሳውንድ ማነሻ ራሱ አጥቼ እኔ እዛን ሰዓት ትንሽ ነው ብሩ፣ እሷ ወስዳ አስነስታኝ፣ በቃ እሷ ናት እየወሰደች የምታስነሳኝ። እና በቃ በጣም በቃ ከዛ ታመምኩ። እኔ በቃ እስከ መጨረሻው እስከምወልድ ድረስ በቃ ታመምኩ። በቃ ምንም ጤና የለኝም።
ደንግጠሽ?
በጣም በቃ ሙቅቅ ብዬ ታመምኩ። በቃ አይሆኑ የተሰራሁት እኔ ማለት ይቻላል በዛን ሰዓት እኔ በቃ በጣም በጣም ተሰራው። በቃ በጣም በቃ አይሆን ሆንኩኝ። በቃ እዛ ክትትሌም ጋንዲ ነበር፣ ወደ ጋንዲ ወስደውኛል። በቃ ይቺ አትርፍም ምናምን ነው ዶክተሮቹ ሲያዩኝ ራሱ በቃ እዛ ያው
ኑሮውሽም እንትን ምግብ ስለማታገኝ?
አዎ፣ አላገኝም፣ ይርበኛል በጣም። በሰዓቱ ምግብ አላገኝም። በቃ ይርበኛል፣ በጣም ተጎድቻለሁ። በቃ እዛ ክትትሌ ወደ ጋንዲ ያደረጉልኝ፣ ወደ ጋንዲ ካረጉልኝ በኋላ በቃ ዶክተሮቹ እዛ ደግሞ እንትን ክፍል የአርቲ ክፍል ሴቶቹ፣ እኔ በጣም ብዙ የማውቃቸው ሴቶች ነበሩ። አሁን አላውቅም እንጂ ተቀያይረው ሆኖ እንጂ በቃ እነሱ እዛ በቃ እንደ ልጃቸው ይንከባከቡኛል። በቃ እነሱ እዛ በቃ እዛው እነሱ ጋር በቃ ውዬ ማታ ነው የምመጣው። በቃ አትሂጂ እዙ፣ እነሱ ምግብ ይሰራሉ ያበሉኛል። በቃ እንትን ሲሉኝ ምን ሲሉኝ ያው ምጤም መጣ። ከዛ እዛው ተገላገልኩ። እዛ እንደ 10 ቀን ምናምን ተቀመጥኩ። አልጋ በነፃ ሰጥተውኝ።
ጋንዲ ተባብረውሽ?
አዎ፣ ልጆችን ከወለድኩ በኋላ፣ ምክንያቱም ይቺ የተያዘችዋ ሙቀት ክፍል ስንት ቀን፣ 6 ቀን ነው 7 ቀን ተቀመጠች። በጣም ስለደከመች።
ከበዳት።
አዎ። ከዛ እሷም ዛለች፣ እኔ ቢያንስ 10 ቀን አስተኙ በነፃ። ከዛ ወለድኳቸው። ከወለድኳቸው በኋላ ደግሞ የት ልግባ?
ቤት የለሽም?
የለኝም። የት አዎ፣ የት ልግባ?
ኪራይ ቤት ነበር በፊት?
ልጆቹን እንጂ የት ልግባ?
እነኛ ሴት ናቸው ያሉት?
እነዛ ዝም ብዬ በየዘመዱ ጋር አስጠግቻቸው ነበረ። አሁን የት ልግባ? በቃ መግቢያ አጣሁ። አሁን እዛ ሆስፒታል ውስጥ ተነጋገሩና ዶክተሮቹ እዚህ አበበች ጉመና ጋር አመጡኝ። እዛ ይዘው መጡና ፓምፖላስ እዛ አስገቡኝ። እዛ ሲያስገቡኝ ከዛ የሆነ የማውቀው ልጅ ነበረ እዛ፣ አረው እዚህ አመጡሽ አለኝ። አዎ አልኩት። ወይኔ ልዋባ፣ እዚህማ በቃ አንቺ እንደዚህ ሆነሽ መሆን የለብሽም። እኔ አንቺ እኔ ድሮ ስለማቅሽ እዚህ አይነት እንደዚህ አይነት ምግብ በልተሽ አንቺ ልጆች ታሳድጊያለሽ አለኝ። ኧረ ተው እኔ እበላለሁኝ እኖራለሁ አልኩት። አይ በቃ ይቅርብሽ፣ እኔ ሰው ልፈልግና ወደ ሰው ጋር አስጠጋሽና በቃ እኔ እየጠየቅኩኝ ቢሆን እሰጥሻለሁኝ ትበያለሽ እስከምትጠኝ ድረስ አለኝ።
ከዛ ብዙ ሰው ስላለ የብዙ ሰው ምግብ ነው የምትበይው።
አዎ፣ እዛ ሲነግረኝ አንቺ እኮ እኔ ድሮ ስለማቅሽ አንቺ ነሽ አሁን እንደዚህ አይነት ምግብ በልተሽ የምትኖሪው ምናምን ነገር አለኝ። በቃ እሱና እዛ በጣም አዘነ። ከዛ አይ በቃ ትውጣ ትውጣ ትሂድ አለ። አስወጣኝ። ኩሽና ምናምን ነበር መሰለኝ የሆነ የዘመድ የነሱ የዘመዶቹ ነው።
የልጁ
በጠየቃቸውና በቃ እዚህ ጋር ትተኛ አርጋ እዚህ ጋር ትተኛ፣ እኔ ሰው ፈልጌ እስከማስተካክል ድረስ ትተኛ ምናምን ነገር። እኔ በዙ አጋጣሚ እሱን ራሱ በጣም ላመሰግን እወዳለሁኝ። አሁን አግብቶ የልጆች አባት ሆኗል። አላህ ይጨምርለት ብዬ ነው የምለው። እና በቃ እዛ ስንት ጊዜ አስቀመጠኝ እዛ። እኔ እንደዛም ሆኖ በቃ እታመማለሁ። ምንም ጤና የለኝም። በቃ እታመማለሁ። በጣም ያመኛል።
ያው ምግብ ይፈልጋል እኮ ቫይረሱ።
ምንም አይነት ውስጤ ምንም አይነት ጤንነት በቃ የለም። ከዛ በቃ አዎ አቀጥያለሁኝ።
ትወስጂ ነበር መድኃኒቱን? ከዛ በኋላ ቀጥለሻል? ምግብስም ደህና?
ምግብ ያው በቂም ስለማላገኝ ነው በዛን ሰዓት እንደዚያ ሆንኩትና መጨረሻ ላይ ያው ሰዎቹም ያው ሰው ናቸውና ደግሞ ይፈልጉታል። ሲፈልጉት ተነስቼ ወጣሁኝ። ከዛ በቃ አማራጭም የለኝም። በቃ ቀን ቀን ስለምን ውላለሁ ልጆች እንጂ ኧረ በፊት አዎ።
አሁን ያኔ እሺ።
በቃ ቀን ቀን ስለምን ውላለሁኝ።
ሁለቱን ይዘሽ?
አዎ፣ ማታ ማታ ገብቼ አንዱ ጋር ተጠግቼ አድራለሁ፣ ወይ ደግሞ የሆነ አልጋ ምናምን ፈልጌ ተከራይቼ አድራለሁ። እዛ እንዲሁ ስል እንዲሁ ስል እንዲሁ ስል እንዲሁ ስል በቃ እኔም በቃ አስፋልት ስውል ሰው የሚሰጠኝ ስበላ፣ እንጀራ ሲሰጡኝ ምንም ሲሉኝ፣ ያም የሆነ ነገር ሲሰጠኝ የሚሆን ነገር ሲሰጠኝ በቃ እህል ስበላ እኔ ሰውነቴ እየጠነከረ መጣ።
አዎ፣ ምግብ ይፈልጋል።
አዎ፣ ለልጆቹ ልብስ ያመጡልኛል። ከዛ እኔም ሰውነቴ እንዲህ እየጠነካከረ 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 ሲመጣ ስበላ ሰውም አይዞሽ ሲለኝ በቃ አይዞሽ ምናምን አይዞሽ ምናምን ሲለኝ ሰው እኔም ሰውነቴ እየጠነከረ መጣ። ከዛ ትንሽ የ2 ወር የ3 ወር ምናምን ሲሉ ልጆችን እየያዝኩኝ ሰው ቤት ትንሽ ትንሽ ልብስ ማጠብ ጀመርኩ። ወንድ ላጤ ልብስ ልጆችን ካርቶን ይዤ እሄዳለሁ። ሁለት ካርቶን ካርቶን ውስጥ አስተኛቸዋለሁ።
አጠገብሽ እንዳይርቁሽ።
አይ ማን ይዘኛል? ካርቶን አጥፍና ካርቶን ውስጥ አስተኛቸዋለሁ። ከዛ እዛ ይውላሉ። የአዲስ አበባ ሰው ደግ ነው፣ የሚበላም ይሰጠኛል። እዛ ስመጣም ደግሞ ሽሮም ይሰጡኛል፣ በርበሬም ይሰጡኛል። በቃ የተለያየ ነገር ሰው ሲሰጠኝ በቃ ተስፋ ተስፋ አገኘሁኝ።
አዎ፣ የመኖር ተስፋ።
በቃ ተስፋ በቃ ከሰው ጋር ስቀላቀል፣ በፊት እኔ ማንም ሰው ትተርፋለች ያለ ሰው የለም እንደ ሀቁ ከሆነ።
ትሞታለች ተብሎ
አዎ፣ እዛ ሰፈር ስኖር ጠዋት ሰው ሞቶ ሲለቀስ ውይ ሞተች ተገላገለች፣ አሁን ራሱ እኔ ሰፈር ላይ አንዲት እየልፏ የሚሏቸዋል ወይ ልዋባ ተገላገለች፣ እንደው እግዚአብሔር እንኳን አገላገላት። አሁን ሲያዩኝ ይስቃሉ እሳቸው።
አትሙት ያለ ነፍስ
አንቺ ሞት እምቢ ይሉኛል። አሁን በቃ ሲያዩኝ ማንም ሰው ትርፍ አልቻለ የለም። በቃ ሰውነቴ ላይ እንዳያለቀ መጣ ቀጨሶ እንዳለ እና መሄድ ሁሉ አቃተኝ። መልኬ ሁሉ ቅይሬር ብሎ ብታይ የሆነ በቃ ያስፈራል።
ደግሞ ቆንጆ ነሽ እኮ።
ጋሪ እንግዲህ ካሁን በኋላ ገዛ ብዙዎቹ ሰዎች እየመጡ ልጆቹን ስጭን ጉድፈቻ እኛ እንውሰዳቸው፣ ከሰበታ ይመጣል፣ ከአየር ጤና፣ ከየት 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 ድረስ በቃ እኔ አዎ፣ እኔ ልጆች አልሰጥም።
ሊወስዱት።
ምክንያቱም እኔ እላቸዋለሁኝ ታምሜ ያሉ መሞቴ ስለማይቀር የዛን ሰዓት ትወስዷቸዋላችሁ። በቃ ይሄን ነው መልሴ።
በህይወት እያሉ አልሰጥም።
አዎ፣ እኔ አልጨክንም። በህይወት እያለሁኝ እለምናለሁ። የአዲስ አበባ ደግ ነው፣ ሰውነቴ እስከሚጸና ድረስ እየለመንኩ አሳድጋቸዋለሁኝ። ግን ያው መሞቴ ስለማይቀር ትወስዷቸዋላችሁ። ግን እኔ አሁን አይኔ እያየ አልችልም። ምናልባት አላህ እንደኛ ተስፋ ስለማይቆርጥ ከዳንኩኝ የዛን ሰዓት ደግሞ ጭራሽ አብዳለሁኝ።
አዎ፣ ለሌላ ሰጥተሽ።
አዎ።
እውነት ነው።
እንደዚህ ነው የምላቸው እኔ። እና በጣም ብዙ ሰው ለምኖኛል ለመውሰድ፣ ግን እንደኛ እሱ ተስፋ ስለማይቆርጥ ይኸው እዛ አደረሰኝ። ስንት ስንት ውጣ ውረድ ወርጄ እኔ ስንት ውጣ ውረድ ስንት ውጣ ሰው አይደፋብኛል። ሰው ኩሽና ገብቼ ስተኛ አውቀው እንደወጣ ይሰርቡኛል፣ ምን ይሉኛል፣ ይናገሩኛል።
ለምን
በቃ ያን ሁሉ ቻል አድርጌ።
ቫይረሱ ከያዘሽ በኋላ ሰዎች የተናገሩሽ ነገር አለ?
አዎ፣ ይናገሩኛል። እቃችሁን እንዳትሰጧት፣ እንዳታስነካኩ።
ምን በልብ በእንትን ይተላለፋል ብለው ነው?
የዛን ሰዓት እኮ በጣም እኮ ከባድ ነበረ።
በስንት ዓመተ ምህረት ነው ይሄ?
አሁን እነሱ ሴቶቹ ስንት ዓመታቸው መሰለሽ? አሁን ወደ 14 ዓመታቸው ውስጥ ነው ያሉት። እንግዲህ 15 ዓመት ምናምን ቢሆን ነው።
15 ዓመት ማለት ነው። ያኔ ጥሩ አልነበረም ስሜቱ።
ኧረ ቢስሚላ ማን አያስጠጉሽም። ጭራሽ ቆሻሻ እንኳን ክብር አለ ቆሻሻ ነው የሚያደርጉኝ። ጭራሽ እንኳን አንድ ሰው ተጎንሽ አተውብሽ። እኔም ደግሞ በጣም ሰው ጋር ተጠንቅቄ ነው የምኖረው፣ አልጠጋም።
ቤተሰብ ምን አለ ይሄን ታሪክ ሲሰማ?
እኔ ቤተሰቦቼ የሉ።
የሉ፣ ምንም የለሽም?
አዎ።
የምትጠይቂው ምናምን ቤተሰብ የለም?
እኔ ቤተሰብ የለኝም።
አንድ ሚዲያ ላይ ቀርበሽ ነበር?
አዎ፣ አቡኬ። አዎ።
Okay። ምን?
መጥቶ ቤቴ ሁሉ አይቶ ምን ብሎ ያለሁበትን ቦታ አይቶ ወስዶኝ የልብስ ማሽን ገዝቶኛል። ልብስ እያጠብኩ ነው።
ገዙልሽ ልብስ ማሽን?
አዎ።
Okay። ልብስ እያጠብሽ እንዴት ነው ታዲያ ከዛ በኋላ ያለው ለውጥ?
እያጠብኩ ነው። ኧረ እኔ በጣም ደህና ነኝ አሁን። ኧረ በጣም ደህና ነኝ አቡዬ፣ አልሐምዱሊላህ። እኔ በጣም አመሰግነዋለሁ አቡኬን፣ በጣም እድሜና ጤና ይስጠው። በጣም ትልቅ ደረጃ አላህ ያድርሰው። በጣም ለሰው ይደርሳልና በጣም አላህ ይድረስለት ብዬ ነው ዱዓ ማድረግለት። እኔ በዚሁ አጋጣሚ በጣም ላመሰግነው እፈልጋለሁ።
አሁን ተከራይተሽ ነው የምትኖሪው?
አሁን ቅርብ ጊዜ ተከራየሁኝ።
ቤት?
ትንሽ ቤት ተከራየሁ። አዎ። ቆርቆሮም ቢሆን ትንሽ ተከራየሁ። አሁን እየሰራው ስለሆነ እየሰራሁኝ እንትን አለው ቱታም አጥባለሁ። የጋራጅ ቱታ።
ታጥቢያለሽ በማሽን?
አይ፣ በማሽን አይሆንም፣ በእጅ አጥባለሁ።
በእጅሽ?
አዎ። ቅባትነት ስላለው በጣም ያበላሽብኛል ብዬ እፈራለሁኝ። ስለዚህ አሁን በጣም ደህና ነኝ እኔ አልሐምዱሊላህ።
ጤናሽ ጥሩ ነው ያለሽ?
አሁን ያው ጤናዬ ደህና ነው፣ ግን ያው ልጅቷን ያማታል።
እያሳከምሽ ነው?
ያው ትታከማለች ትታከማለች። ብዙም ቦታም ሰውም ወስዶ አሳክሟን ነበረ። ይሄ የጆሮዋ ታምቡር በጣም ተበሳስቷል፣ ተጥቅም ውጭ ነው አላለኝ።
ለምን?
በፊት ይመግል ነበር በጉዳቱ ምክንያት። መድኃኒቱን ደግሞ በሰዓቱ አላስጀመርኳትም።
ለምን ወዲያው?
እሱ የእሱ ጉዳት ነው አሉ። ይሄ ጆሮዋ እንዲያረጋት እና ይሄ ጆሮዋ በጣም ይመግላል፣ ደም ነበር የሚመግለው። አሁን ጊዜ ቆመ ታክማ ወደዚህ ወደ አትሌቲክስ ፌዴሬሽን የሚሉት አንገት በላይ ሕክምና ለዛ ወስዶ አሳከሟት የሆኑ ልጆቹ ወጣቶቹ። እና በቃ ተክለ ሃይማኖትም ወሰዷት ሶማሌ ተራ ያለው ሆስፒታል። Surgery ካልተሰራች በጭራሽ አይሆንም አሉ። አሁን አንዱን ነበር የያዛት፣ ሁለቱን ጆሮዋን ደፈናት። አሁን
አሰማም። እውነትሽን ነው።
አዎ። እና ይሄኛው ግዴታ surgery መሰራት አለበት አሉ። ታምቡሩ የተበሳሰው።
ይመለሳል።
አዎ። አሁን ሶማሌ ተራ ሲጠይቁ ደግሞ ወደ 75,000 ብር አሏቸው። አሁን ደግሞ ጭራሽ ነው ወደ 200,000 ብር ይገባ እስካሁን ድረስ ገብቷል። ስለሚጨምር እሷ አሁንም ያማታል፣ ጤና የላትም። መድኃኒት ሁለት ወስዳች ምንም ጤና የላትም፣ ያማታል በጣም።
አዎ። ትዳር ከመያዛቸው በፊት ብዙ ሴቶች ወይም ወንዶቹ መቼም የአንቺ ልምድ ከባድ ነው እንግዲህ አሁን ለትምህርትም ስለሚሆን ነው ያቀረብኩሽ እና ብዙዎቹ ፍቅር ያዘን ወይ ወደድኩት ወደድኳት በሚል ምክንያት ያለምንም ማስተዋል፣ ያለ ምርመራ፣ ያለ ጤና ምርመራ። አሁን እኮ እሱ ብቻ አይደለም፣ ጉበት አለ።
በጣም።
የጉበት በሽታ በጣም ከባድ ሆኗል። አሁን ብዙ ሰው እንትን እያለ እያጠቃ ያለ በሽታ አለ ከባድ፣ ከዚህ ከኤችአይቪ የማይተናነስ ህመም ነው አሁኑ። እና ይሄ ራሱ በጣም ሰው check አድርጎ ነው መጋባት ያለበት ብዬ የጉበትና የኤችአይቪ በተለይ በጣም ሰፍቷል። አሁን ደግሞ ተረስቷል አይደል?
እኔ እንደው እሱ ነገር ሲነሳብኝ አውዝ ቢላሂ ወይ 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 ወይ።
አይዞሽ። እንግዲህ
የኔማን የኔ ውጣ ውረድ እንኳን እነ ሄዱት ያውቁታል ያለሁበትን ደረጃ ነበር። እነሱ ራሱ ያያሉ። እኔ ማውራ ሳይሆን ያየ ሰው የኔን ያውራ። እንደኔ ከሆነ ሴቶቹ እኔ እንጃ ሴት የተባለ ነገር ጥንቃቄ ማድረግ አለበት። እንደኔ ከሆነ ማለት ነው። እኔን የሚያቀኝ ሰው በጣም ብዙ ሰው አለ። እኔን አሁን በፊት በጣም በጉዳቴ ሰዓት በጣም የሚያውቀኝ ሰው አለ። እኔ በጤና ጣቢያ ብትሄጂ አሁን በዚህ በበለጥሻቸው ጤና ጣቢያ እንዳለ ያውቁኛል። አሁን አንድ ማስረሻ፣ እኔ እንደውም እሷን ትመስኛለች መልክሽ ሳይሽ፣ እዛ ጤና ጣቢያ ማስረሻ የምትባል ዶክተር ነበረች፣ ሞታለች። አሁን በቃ ልጆችን እሷ በቃ እሷ ያሳደገቻቸው እዚህ በለጥሻቸው ጤና ጣቢያ ትሰራ ነበረ እና አሁን ቅርብ ቀን ሞተች ድንገት ሳይታሰብ። በቃ እነሱ ናቸው እኔ ልጆችን ያሳደጉልኝ። አሁንም አሉ እዛ ውስጥ።
እዚህኛውን ፕሮግራም አንቺን ያቀረብኩበት ምክንያት እንዳልኩሽ ነው፣ ቅድም እንደጀመርኩት ነው። ብዙ ሰዎች እየተመረመሩ አይደለም እየተጋቡ ለእነሱ የምትነግራቸው ነገር ምንድን ነው?
እውነትሽ ነው። እኔ በአሁን ሰዓት ባለንበት ደረጃ በዚህ በሚያስጠላ ጊዜ በዚህ ሁሉ ነገር በተቃጠለበት ሰዓት የሰው ልጅ ራሱን ሳያውቅ ከሰው ጋር መጋባትና መኖር በጣም ከባድ ነው። ነገ አንድ ችግር የሚመጣ ደግሞ የባሰ ችግር ነው። አሁን በአሁን ሰዓት ሰውን መርዳትና እንትን ማለት የማይባልበት ጊዜ ነው። አሁን እኔ በአሁኑ ሰዓት እንደዛ በፊቱ ታምሜ ብተኛ ማንም ሰው check አያደርገኝም። ኑሮ ለራሱ አቅቶታል፣ ሰው ለራሱ መኖር አቅቶታል። አሁን ደግሞ አንድ ሰው ሳትመረመር ያገባች ሴት ወይም ደግሞ ምንነቱን ሳታውቅ ያገባች ሴት ከወደቀች በጣም አደጋ ነው ብዬ ነው የማስበው በአሁኑ ሰዓት። እና ራሳቸውን አውቀው ተመርምረው ቢጋቡ በጣም የበለጠ ደስታ ነው፣ በጣም የበለጠ። እና እኔ በአሁኑ ሰዓት እህቶችን እኔ ጥሩ ነገር ነው የምመክራቸው ብዬ ነው የማስበው። እንደኛ አይነት ችግር እንዳይደርስባቸው ተመርምረው ራሳቸውን አውቀው፣ እሱም ትዳር ፈላጊ ትሆን እሷም ትዳር ፈላጊ ትሆነች፣ ተመርምረው ራሳቸውን አውቀው ነው መጋባት ያለባቸው የምለው እኔ።
በትክክል።
በቃ ሁለታቸውም ተፈላላጊ ከሆኑ እንደዛ ብዬ ነው የማስበው። የኔ እንኳን እኔ ሳላስበው ምናልባት መኖር ውስጥ ገብቶ ሊሆን ይችላል፣ ሳይፈልግ ሊሆን ብዬ ነው የራሴን የወሰንኩት። እኔ ትክክለኛ ሰው ቢሆን ቢፈልግ የከተማ ሰው ነው፣ አይ እኔ እንደዚህ ብሎ እንደዚህ ብሎ ሊወስደኝ ይችል ነበረ።
እሱም አያውቀውም። እሱም ደግሞ ምናልባት የመጀመሪያዎቹ ንጹህ ከሆኑ እኮ ምናልባት ከዛ በኋላ ይሆናል። ያው መንገደኛም ከሆነ ድንገት ተሳስቶም ሊሆን ይችላል የተፈጠረው። የእሱን ቤተሰብ ታውቂያለሽ?
አውቃቸዋለሁ፣ ግን እነሱ እኔ ብዙም አልቀርባቸውም።
Okay። ምን ይቆጭሻል በህይወትሽ?
እኔ ምንም አይቆጨኝም። አልሐምዱሊላህ እየሰራሁ ነው። ልጆቼ ደህና ናቸው። ሶስቱ ልጆቼ ደህና ናቸው። አንዷ ብቻ ነው። እሱም ደግሞ ተላይ የመጣ ትእዛዝ ነው። እኔ ምንም አይቆጨኝም። ያው አለማወቂ አንዳንዴ ይቆጨኛል ለራሴ ቁጭ ብዬ ሳስበው እውቀት ወይም ትምህርት እውቀት ቢኖረኝ ያቺ ነገር ትቆጨኛለች ለራሴ። እኔ በቃ እውቀት ማጣት ይቆጨኛል እንጂ እኔ እንዳሁኑ ቢሆን እኔ check ሳደርግ ባላገባም እንዳሁኑ ቢሆን በጣም ብዙ ነገር እያየሁ ነው፣ እየሰማሁ ነው። የዛን ጊዜ ጥልቅ ብዬ አዲስ አበባን አላውቀውም። ገብቶሻል? እኔ ቢያንስ አሁን በቴሌቪዥን ብዙ ነገር ያለሁ፣ በስልክ ብዙ ነገር ያለሁ፣ ብዙ ነገር ጆሮ ይሰማል። ባልማርም መማር ብቻ አይደለም፣ በቃ ማገናዘብ ያስፈልግሻል። ጭንቅላትሽ በቃ ማገናዘብ ያስፈልገዋል። ስለተማርኩ ብቻ አይደለም።
አይደለም።
ግን የዛን ሰዓት አዎ፣ ማስተዋል ይጠይቃል።
ማስተዋል ይጠይቃል።
ስለተማርሽ ስላልተማርሽ አይደለም። እኔ እንዳሁኑ ቢሆን አላደርገውም ነበረ። ግን ያው አላህ ያለው ስለሆነ የሚሆነው አለፈ፣ ሁሉም ነገር አለፈ። እኔም አለሁ በህይወት፣ ሰውነቴን ባይመለስም አለሁ።
አይ ደህና ነሽ እኮ። ከዚህ በላይ መወፈር ያስፈልጋል እንዴ በዚህ እድሜ?
አልፈልግም። ግን ያው ልጆች እስከ አሉ ድረስ ምንም ነገር አልሆንም።
ያግዙሻል አሁን በደንብ ልጆችሽ?
አሁን ልጆቹ ስራም አላገኙም፣ ስራም አላገኙም። ስራ ይፈልጋሉ ግን አላገኙም ስራ።
12ኛ ክፍል ጨርሰዋል።
አዎ።
ሁለቱ ትላልቁ ወንዶቹ?
አዎ።
ሁለት ወንዶችና ሁለት ሴቶች ናቸው ያሉሽ። Okay፣ መንታ መንታ ደስ ይላል ራሱ መንታ ራሱ
እኔ አሁን እነሱን እያየሁ በጣም ነው የምጽናናው ባልበላ ራሱ። ለምን ስንት ታሪክ አሳልፌ ነው እዚህ የደረስኩት። ብሞት እንደዛ አላያቸውም። የዛን ሰዓት ብሞት ግን እኔ አሁን እነሱን ራሱ እንዲህ ቁጭ ብለው አጠገቤ ሳያቸው ደስ ይለኛል። ጠግበንም ባንበላ የፈለገውን ነገር እንደ ሰው ባናገኝ በቃ እንትን ብለን ተዛዝነን እንተኛለን ተቃቅፈን ያለችን ቤት ውስጥ።
ከጨረሱ በኋላ ቤት ተቀመጡ? ከጨረሱ በኋላ ትምህርታቸውን?
አዎ፣ ያው አንዳንዴ ቦታ ይላላካሉ፣ የሆነ ሱቅ ምናምን ይላላካሉ። ያው ይሰጧቸዋል የቀን እንደዚህ ብዙም እንትን የለውም። በቃ ያው ቋሚ ስራ ነበር ደስ የሚለው ለሰው ልጅ ትንሽ ብትሆን። እሱ ደግሞ አሁን በዘመድ ሆነ ዝም ብሎ በቃ ዘመድ በዘመድ በዘመድ
ትንሽ ይከብዳል ነገሩ።
እኔም በቃ እስከዛ ሁሉ ነገር ተርፌ አላስጨንቃቸውም እያልኩኝ በቃ ብጨነቅና የሆነ ነገር ሲሆን እነሱ ይጨነቃሉ። ፊቴን ያያሉ። ገብቶሻል? በቃ በጣም አንዱ በተለይ በጣም ይጨነቃል።
የመጀመሪያው መጀመሪያ የወጣው ነው የመጀመሪያ የሚባለው።
መንታ ናቸው። መጀመሪያ የወጣው ልጅ አዎ፣ መጀመሪያ የወጣው ልጅ በጣም ይጨነቃል።
አዎ፣ የመጀመሪያ ልጅ እንደዛ ነው።
በጣም ነው አንገቱን የሚደፋው ብታይ በጣም። እና እኔ ለራሴ ስለማጽናናቸው አይዟችሁ ያልፋል፣ ይሄ ሁሉ ነገር አልፏል አሁን በቃ ብዬ ስለምላቸው እነሱም ደስ ይላቸዋል።
እና ከህይወት ምን ተረዳሽ? ከህይወት ከዓለም ምን ተረዳሽ?
ከህይወት እኔ ብዙ ተሞክሮ ተወርጅቻለሁ። በመቸገር በመራብ የሰው ልጅ ደግሞ አላህ ካተረፈው ሰርቶ ምግብ እንደሚበላ እንደሚኖር በጣም ተምሬያለሁ። በቃ እንደምኖርም ተስፋ አለኝ፣ ወደፊትም እንደምኖር ተስፋ አለኝ። ስለዚህ እኖራለሁ ብዬ ነው ተስፋ የማደርገው። በፊት እንኳን ተስፋ የለኝም ነበር፣ አሁን ግን ተስፋ አለኝ።
በቃ ልጆችም አድገዋል፣ እኔም እየተንቀሳቀስኩ ነው። ስለዚህ ተስፋ አለኝ ብዬ ነው አሁን እኔ ተስፋ አለኝ።
እውነት ነው። በጣም ትልቅ ነገር ነው። በመጨረሻ የምትይው ነገር አለሽ ምናልባት ፕሮግራማችን ለመዝጋት?
እኔ የመጨረሻ እንግዲህ አላህ ሁሉን ነገር አላህ ያሳምረው ነው የምለው። ሀገራችንን ሰላም ያርገው ብዬ ነው የምለው። እናንተንም አላህ ይስጣችሁ፣ እድሜና ጤና ይስጣችሁ። ላደረገልኝ ሁሉ አላህ ይስጠው። ሰው ልጅ ውለታ ማንም አይከፍልም ታላህ በስተቀር፣ ተፈጠረች ሰው በስተቀር ማንም ውለታ አይከፍልም።
እውነት ነው።
ስለዚህ ውለታ ከፋይ እሱ ነውና የሁሉንም ውለታ እሱ ይክፈልልኝ ነው የምለው። እኔ ያደረገልኝ ከመጨረሻ እስከ መጀመሪያ፣ ከመጀመሪያ እስከ መጨረሻ ያደረገልኝ ውለታውን አላህ ይክፈልልኝ።
እውነት ነው።
የኔን ታሪክ የአዲስ አበባ ሰው በሙሉ ያውቃል። የአዲስ አበባ ሰው ሁሉ ተኔ ጋር ተቸግሯል። ወጣቱ፣ አሮጊቱ ተቸግሯል። የእነሱን ውለታ ሁሉ አላህ ይክፈልልኝ ብዬ ነው የምለው። እኔ አቅም የለኝም።
ተመልካቾቻችን እንግዲህ የሉባባን ታሪክ እንደሰማችሁት ነው። እንግዲህ ሳይመረመሩ check ሳያደርጉ hepatitis B ም አለ፣ HIV ም አለ። ብዙዎቻችን ተዋደድን ተፋቀርን ብለን የምንዘናጋበት ነገር በደንብ ሊቆም ይገባል ብዬ አስባለሁ። የሉባባ ታሪክ እንግዲህ የሚያሳየን ይህንን ነው። ሳናስተውል፣ ሳናይ፣ ሩቅ ሳናስብ ወደፊት ለሚመጡ ችግሮችም ቀድመን እኛ ራሳችን ፈንጂ ማምከን አለብን ብዬ አስባለሁ። ምክንያቱም ለሚወለዱ ልጆችም ወላጆች ኃላፊነት አለባቸው። ጤነኛ ልጅ ለመውለድ ቤተሰብ ቀድሞ ራሱን በምርመራ ማረጋገጥ መቻል አለበት የሚለውን ነገር የሉባባ ታሪክ ያሳየናል ብዬ አስባለሁ እና ያን ትምህርት እንድትወስዱ ስለፈለግኩ ነው ሉባባን የልብሽ እውነት ንገሪን ብዬ ስቱዲዮ መጋበዜ ማለት ነው። እናንተም የጨነቃችሁ ግራ የገባችሁ መልስ ሰጣችሁለት ጉዳይ ካላችሁ በ0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን። ባለ ታሪክ አድርገን እንጋብዛችኋለን ማለት ነው። ፕሮግራማችንን ከወዳችሁ subscribe፣ like እና comment አድርጉት። የዛሬ ፕሮግራም ይሄን ይመስል ነበር። ሰላም ለእናንተ ይሁን።
ስም ግብርን ይገልጻል እንዲሉ እንደየሞዴላቸው ስም የወጣላቸው የካስማ ሶፋዎች።
First class፣ ካሪዝማ፣ በዋንዛ እንጨቶች የተሰራ በጣም በጥራታቸው ከፍ ያሉ የ dining table ኦችና አልጋዎችንም ይዞላችሁ መጥቷል። ጠበብ ላለ ቤት
ስኬት፣ እንደ ቤቶ ልኬት ምቾት።
ዲፕሎማት፣ Presidential። በነገራችን ላይ ካስማ ፈርኒቸር የ4 ዓመት ዋስትና አለው።
በካስማ ፈርኒቸር የቤቴን ጌጥ ሞላው።
ካስማ የጥራት አርማ።
ካስማ የጥራት አርማ፣ ካስማ ፈርኒቸር ካላ።